እግዚአብሔር ይመስገን። ስለ እግዚአብሔር እሳት ነው ዛሬ የምናገረው። የእግዚአብሔር እሳት፣ የእግዚአብሔር እሳት ከአንደኛ ነገሥት ምዕራፍ 18 ውስጥ ታሪኩን ታውቁታላችሁ። የኤልያስ ታሪክ ነው። ከዛ ላይ አንዳንድ ነገር መናገር ነው እግዚአብሔር በልቤ ላይ ያስቀመጠው ዛሬ። የምፈልገውን አካባቢ አነበዋለሁ። ምዕራፍ 18 ከቁጥር 36 ጀምሮ ያለውን ላንብበው። አቤቱ የአብርሃም የይስሐቅ የእስራኤልም አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንህ እኔም ባሪያህ እንደሆንሁ ይህንም ሁሉ በቃልህ እንዳደረግሁ ዛሬ ይገለጥ። አንተ አቤቱ አምላክ እንደሆንህ ልባቸውንም ደግሞ እንደመሰለህ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለ። የእግዚአብሔርም እሳት ወደቀች፣ የሚቃጠለውንም መሥዋዕቱን እንጨቱንም ድንጋዮቹንም አፈሩንም በላች፣ በጉድጓዱም ውስጥ ያለውን ውሃ ላሰች። የእግዚአብሔር እሳት በሐሳቤ በምን ላይ ነው? አንደኛው እግዚአብሔር ለጊዜው የሚሆን ሰው ሁል ጊዜ በጊዜው ያስነሳል፣ ወይንም ደግሞ በጊዜው አለው። ለጊዜው የሚመጥን ሰው፣ ለዛ ለጊዜው ሁኔታ የሚመጥን ሰው እግዚአብሔር ያስነሳል። እግዚአብሔር ደግሞ ለጊዜው የሚመጥን መልስም ይሰጣል። እግዚአብሔር ራሱን ያለ ምስክርነት የተወበት ዘመን የለም። ሁል ጊዜ ለእግዚአብሔር የሚቆሙ ሰዎች በጊዜው ይነሳሉ። ይሄ ጊዜ፣ ይሄ አሁን ያነበብነው ጊዜ፣ ፈቅ ብለን ወደኋላ አንድ ምዕራፍ ሁለት ምዕራፍ ሄደን በምናነብበት ጊዜ እስራኤል በመንፈሳዊ ሁኔታ በጣም የወደቀችበት፣ በጣም በቃ ዝቅ ያለችበት ጊዜ ነበረ። አክዓብ የሚባል ንጉሥ ነበራት። አክዓብ ከእስራኤል ንጉሶች ሁሉ በጣም ደካማ፣ በጣም wicked የነበረ፣ የእግዚአብሔርን ነገር በጣም ያበላሸ የእስራኤል ንጉሥ ነበረ። እና ከዚህ አንደኛ ነገሥት ምዕራፍ 16 ውስጥ አንድ ቦታ ባነብ፣ አንድ አካባቢ ባነብ ደስ ይለኛል። ቁጥር 29 አካባቢ እንደዚህ የሚል ቃል አለ። በይሁዳም ንጉሥ በአሳ በ38ኛው ዓመት የዘንበሪ ልጅ አክዓብ በእስራኤል ነገሰ። አሁን እንግዲህ ታሪኩን ታውቁታላችሁ። ሁለት መንግስት ሆኗል። በዚህን ጊዜ የእስራኤል መንግስትና የይሁዳ መንግስት አለ እና ሁልጊዜ መጽሐፈ ነገስት ስለ ነገስታት ታሪክ በሚጻፍበት ጊዜ የሁለቱን አገር መንግስታት እያወዳደሩ ነው። በዚህኛው አገር፣ በይሁዳ አገር በዚህኛው ዘመን እዛ ደግሞ ሌላ ንጉስ ነገሰ ይላል። በዚህኛው ዘመን ደግሞ በዚህ ጊዜ እዚህ ሌላ ንጉስ ነገሰ እያለ በዛ አይነት ነው የሚጽፈውና አክዓብ የነገሰው በአሳ በ38ኛው ዓመት የዘንበሪ ልጅ አክዓብ በእስራኤል ነገሰ። የዘንበሪም ልጅ አክዓብ፣ ይሄንን አዳምጡ፣ በእስራኤል ላይ በሰማርያ 22 ዓመት ነገሰ። የዘንበሪም ልጅ አክዓብ ከእርሱ በፊት ከነበሩት ሁሉ ይልቅ በእግዚአብሔር ፊት ክፉ አደረገ። በናባጥ ልጅ በኢዮሮብዓም ኃጢአት መሄድ ታናሽ ነገር መሰለው። የናባጥ ልጅ ኢዮርብዓም ለእስራኤል ውድቀት ምልክት ነው። በየቦታው ስታነቡ የናባጥ ልጅ ኢዮርብዓም በሄደበት መንገድ ሄደ ይባላል። የእስራኤል ንጉሥ ሲስትና ሲወድቅ፣ እዚህ ቦታ ላይ ግን ምንድን ነው የሚለው? በዛ መንገድ እንኳን መሄድ ትንሽ መሰለው፣ አልበቃውም ማለት ነው። ከዛ የመረረ ውድቀት ውስጥ አገሪቷን አስገባት ማለት ነው። እና በናባጥ ልጅ በኢዮርብዓም መንገድ መሄድ ታናሽ ነገር መሰለው። ከእርሱ በፊት ከነበሩት ሁሉ ይልቅ በእግዚአብሔር ፊት ክፉ አደረገ።
የሲዶናውያንንም ንጉሥ የኤባልን ልጅ ኤልዛቤልን አገባ። ኤልዛቤል በኋላ በአዲስ ኪዳን እንኳን የክፋትና የጥፋት ምልክት ሆና የምትጠቀስ ነበረ። የትያጥሮን ቤተ ክርስቲያን በምትወቀስበት ጊዜ አንዷ ምንድን ነው? ያችን ሴት ኤልዛቤልን ዝም ብለሃታልና ነበረ ወቀሳው ራሱ። የክህደት ትምህርት ማለት ነው። የመጥፎነት፣ የውድቀት። እና አሁን ሄዶ ያገባው ይችን ሴት ነው፣ የእስራኤል ንጉሥ። ሄዶም በዓልን አመለከ፣ ሰገደለትም። በሰማርያም ለበዓል ቤት ሰራ፣ መሰዊያም አቆመ፣ የማምለኪያ አጸድም ተከለ። የእስራኤል መንፈሳዊ ሕይወት በዚህ ጊዜ በጣም ዝቅተኛ ነበረ። ጊዜው በጣም ክፉ ከመሆኑ የተነሳ የሕዝቡ መንፈሳዊ ሚዛን እንኳን የተቃወሰ ነበረ። ኢያሱ ሕዝቡን ይዞ ወደኋላ ወስጄ በኢያሱ መጽሐፍ ውስጥ ምዕራፍ 6 ውስጥ ያለ ታሪክ ነው የምነግራችሁ። የኢያሪኮን ግንብ ቆሞ ሄደው የኢያሪኮን ግንብ እንዴት ዞረው እንደ እግዚአብሔር እንዳፈረሰላቸው ታሪኩን ታውቁታላችሁ። እና የዛን ጊዜ ያ ትልቅ ግንብ ከወደቀ በኋላ ኢያሱ ያደረገው ምንድን ነው? ትልቅ እርግማን በዛ ቦታ ላይ አስቀመጠ። ኢያሱ ከተማዋን እንዳይሰሩ፣ ቅጥሩ እንዳይሰራ፣ ያቺ መንገዳቸው ላይ የነበረችው፣ እስራኤላውያን ከግብፅ ወጥተው በሚመጡበት ጊዜ መንገዳቸው ላይ የነበረችው የኢያሪኮ ግንብ ከፈረሰ በኋላ ማንም እንዳይሰራ እርግማን አስቀመጠባት። ይሄንን የሰራ፣ ምድሪቷ የተረገመች ነች፣ የሰራ ሁሉ የተረገመ ይሁን ብሎ ኢያሱ ምዕራፍ 6 ቁጥር 26 ላይ አጥብቆ ያዘዛቸው በጣም የታወቀ እርግማን ነው። ያ እስራኤላውያኖች ከትልልቁ የእግዚአብሔር ስራ እኩል የሚያስታውሱት፣ የሚያውቁት፣ ለልጆቻቸው የሚያስተምሩት፣ እንደዚህ እንዳታደርጉ፣ ኢያሪኮን እንዳትገነቡ ተብሎ እስራኤላውያኖች ያ ነገር ስለተናገራቸው በጣም የታወቀ ትልቅ በኢያሱ የተቀመጠ እርግማን ነው። አሁን ግን እዚህ ምዕራፍ 16 ቁጥር 34 ላይ ምን ይላል? እንደውም በምታዩበት ጊዜ ቦታው ከሌላው ሀሳብ ጋር የማይሄድ ይመስላል። እዚህ ቦታ ላይ ስለ አክዓብ ይናገር ምን ይልና ምን ይላል? ቁጥር 34 ላይ በእርሱም ዘመን የቡቴል ሰው አኪኤል ኢያሪኮን ሰራ ይላል። እርግማኑን ጥሶ ማለት ነው፣ ወይንም ደግሞ የተከለከለውን። በነዌም ልጅ በኢያሱ እጅ እንደተነገረው እንደ እግዚአብሔር ቃል በበኩር ልጁ በአቤሮን መሰረቷን አደረገ። በአዲሱ ትርጉም የምታደርጉ መሰረቷን በሚጥል ጊዜ የበኩር ልጁ አቤሮን ሞተ ነው የሚለው። አሁን ይሄንን እያየ መሰረቷን ሲጥል ልክ እንደ እርግማኑ መሰረት የበኩር ልጁ ሞተ። ሰው እዛ ጋር አያቆምም እንዴ? መስራቱን ቀጠለ ይላል። መስራቱን ቀጠለና መሰረቷን አደረገ፣ በታናሽ ልጁም በሰጉብ በሮቿን አቆመ። ወይንም ደግሞ ያኛውን ትርጉም በምታነቡበት ጊዜ በሮቿን ባቆመ ጊዜ ታናሹ ልጁ ሰጉብ ሞተ ይላል። መንፈሳዊ ሚዛን ሲቃወስ ግልጽ የሆነውን ነገር እንኳን ማየት አይቻልም። እግዚአብሔር በግልጽ ያስቀመጠላቸው፣ በግልጽ የተናገራቸው ነገር ነበረ። የእስራኤል መንፈሳዊ ሕይወት በጣም ዝቅተኛ ደረጃ ላይ ደርሶ ነበረ ማለት ነው። እግዚአብሔር ግን ለዘመኑ፣ ለዛ ዘመን የሚሆን ሰው አስነሳ። ያ ሰው ነበር ኤልያስ። ደፋር። ነገር ግን ኤልያስ ፈሪ ነበር። በጣም የኤልያስ ባህሪ በዚህ ቦታ ላይ በምታዩበት ጊዜ በአንደኛ ነገር ብዙ ታሪክ የለውም። ኤልያስ አምስት ምዕራፍ ውስጥ ብቻ ነው በመጽሐፍ ቅዱስ ውስጥ የተጠቀሰው። ነገር ግን ጥሎት ያለፈው ይሄ ምልክት ወይም በአዲሱ አማርኛ አሻራ በጣም በጣም የእስራኤልን ታሪክ ያነቃነቀ፣ የእስራኤልን ታሪክ የለዋወጠ ነው ማለት ነው። እና paradox የሆነ ሰው ነበረ። ደፋር ሆኖ ፈሪ ነበረ። ታሪኩን በምታነቡበት ጊዜ ትልቅ የድፍረት ስራ ሰራ። ነገር ግን ወዲያው ደግሞ ፈርቶ ተደበቀ። የእምነት ሰው ሆኖ እንደገና እምነተ ቢስ ነበረ። ቆራጥ ሆኖ እንደገና ደግሞ የሚዋዥቅ ሰው ነበረ። እና እግዚአብሔር ለጊዜው የሚሆን ሰው ሲያስነሳ አንዳንድ ጊዜ እግዚአብሔር ሁል ጊዜ ያስገርመኛል። አንዳንዴ ይሄ ሰው አለ አይደለም ለዚህ ቦታ ብቁ ነው ወይ የሚያስብል ነገር ነበረ። ድሮ ፓስተር ያስታውስ እንደሆነ አላቅም፣ እንትን ስንል የእሱ hero፣ የአዲስ ኪዳን hero የእሱ ሐዋርያው ጳውሎስ ነው። የሐዋርያው ጳውሎስ ነገር በጣም ደስ ይለዋል። ሕይወቱ ደስ ይለዋል። ቆራጥነቱ በቃ ብድግ ብሎ በአንድ ጊዜ ሐዋርያው ጳውሎስ ወደዚህ ወደዚህ አላለም። የኔ hero ደግሞ ጴጥሮስ ነው እለው ነበረ። ጴጥሮስ እንግዲህ ነው ራሴን በውስጡ ስለማይበት ነው አለ አይደለም። ጴጥሮስ እንደዚህ ሲል፣ ሲዋዥቅ፣ ሲወድቅ፣ ሲነሳ በዛ ያለፈ ሰው ስለነበረ at least relate ማድረግ እችላለሁ ከእሱ ጋር አላለሁ። ሐዋርያው ጳውሎስ intimidate ነው የሚያደርገኝ ህይወቱ። ምክንያቱም ሐዋርያው ጳውሎስ ሐዋርያው ጳውሎስ ነው። አንዴ በደማስቆ መንገድ ላይ ተጠራ። ከዛ በኋላ ሐዋርያው ጳውሎስ ወደ ግራ ወደ ቀኝ ሲል አታዩትም። ቀጥ ብሎ በህይወቱ እስኪከፍል ድረስ ወዲያና ወዲህ አላለም እና ያ ለእኔ ነው ትልቅ character ነው፣ የማከብረው ነው፣ ደስ የሚለኝ ነው። ነገር ግን ከሱ ጋር ራሴን ላየው አልችልም ነበረ። ስለዚህ ነው እኔ ጴጥሮስ ይሻለኛል ነበረ። ጴጥሮስ እግዚአብሔር የሚጠቀምባቸው ሰዎች ነው። ጳውሎስንም የተጠቀመበትን ያህል በጴጥሮስም በውጣ ውረዱ ተጠቅሞበታል አይደለም። እንደዛ እየሆነ he was ነው pedagogy in biography ይሉታል ፈረንጆች። በህይወቱ የምትማሩበት ሰው ነው ጴጥሮስ። ምክንያቱም በውድቀቱ አብራችሁ ወድቃችሁ ውድቀታችሁን ታያላችሁ። በመነሳቱ ደግሞ እንደዛ ነው። ኤልያስ ከጴጥሮስ ጋር የሚቀራረብ ነው የሚመስለኝ ሁኔታውን በማይበት ጊዜ ማለት ነው። እግዚአብሔር የተጠቀመበት ለዘመናት የሚጠቀስ ስራ ሁለቱም ሰርተዋል፣ ጴጥሮስም ኤልያስም ማለት ነው። ትልቅ ስራ ትቶ ያለፈ፣ እግዚአብሔር የሰጠውን opportunity to the maximum የተጠቀመበት፣ እንደ ኤልያስ ጊዜም ባይሆን ወገኖች ሆይ ዛሬም ብዙ challenge ኦች አሉ። ዛሬም እግዚአብሔር ባስቀመጠን ቦታ ላይ እንድንቀመጥ የሚጠይቀን ጊዜ ነው። የእግዚአብሔርን ስራ እንድንሰራ እግዚአብሔር ትችላላችሁ ብሎ ቦታው ላይ ሲያስነሳን ይኸውላችሁ እኛ እንደ ጴጥሮሶች ነን። እኛ እንደ ኤልያሶች ነን። የእኛ ብቃት፣ የእኛ እውቀት፣ የእኛ ጥበብ ተብሎ አይደለም። እግዚአብሔር በእኛ ውስጥ ሊያደርግ ስለፈለገ ነውና ወገኖች ሆይ ያ እግዚአብሔር የሚጥልብን የሰጠን opportunity ወይንም ደግሞ የሚጥልብን አደራ ስለሆነ ባላችሁበት ቦታ በምትሰጡት አገልግሎት እግዚአብሔርን ማገልገል እንደ ቀላል ነገር ሆኖ አይታያችሁ ወገኖች ሆይ። የእግዚአብሔር ሰዎች የእግዚአብሔርን ስራ last week ነው የዛሬ 2 ሳምንት ነው ብቻ ፓስተር አንዲት ነገር እዚህ ቦታ ላይ ሲያልፍ የጠቀሳት ነገር ነበረች። ስለዚህ ቦታ በሚናገርበት ጊዜ ነው እግዚአብሔር የዛሬ 40 ስንት ዓመት ይሄ ነገር ሲጀመር እኔም እዛ ስለነበርኩ እንግዲህ አውቀዋለሁ ታሪኩም ማለት ነው። በከተማው ውስጥ ኢትዮጵያዊ የሚባል ወይ አበሻ የሚባል ሌላ መንፈሳዊ ምንም ነገር አልነበረም። የማንም ቤተ ክርስቲያን አልነበረም። ምንም በቃ እኛ የተወሰን ሰዎች እየተገናኘን የዛን ጊዜ የነበርን ሰዎች ከምናደርገው መጽሐፍ ቅዱስ ጥናት በስተቀር ሌላ ምንም መንፈሳዊ ነገር አልነበረም። እና እነ ፓስተር መጥተው ይሄ ነገር በሚጀመርበት ጊዜ በዛ ስም እንደው የተደራጀ ነገር የመጀመሪያ ጊዜ መጀመሩ ነው። እንደውም ኦርቶዶክሶች የነበሩ ልጆች ሁሉ እኛ የዛን ጊዜ ዋናው mission ኣችን ወይንም ደግሞ reach out ኣችን ምንድን ነበረ? በ summer ሶስት አራቴ ነበረ barbecue የምናደርገው።
Barbecue ይደገስና ውጪ ወጥተን ወይ ሌክ ሂውስተን ወይ ጋልቭስተን አንድ ቦታ ብቻ ከተማውን በሙሉ አበሻ የተባለ እዚህ ምንድን ነው ቴክሳስ ሳውዘርን አካባቢ የእግር ኳስ ሜዳ ነበረ። እዛ ላይ የሚጫወቱ የእግር ኳስ ቲሞች ነበሩ። ሄደን ወረቀት እንትን ብለን እንጠራቸዋለን። ኑ barbecue እንብላ አብረን በዚህ ቀን እዚህ ቦታ እንላቸዋለን። ይመጣሉ፣ ደግሞ ግልብጥ ብለው ይመጣሉ። በቃ እንደውም እዛ ብቻ ሳይሆን በማግስቱ ቸርቹ ይሞላል። ይሞላና በቃ እንደ ውለታ ይቆጥሩታል መሰለኝ መጥተው ያው በቃ እንደዛ ነበረ reach out ኡ ያ ነበረ የምናደርገው። እና ይመጣሉ። የሚሰበሰበውን ገንዘብ በርከት ይላል። የዛለት በቃ 10 10 ብር ምናምን ይሰጡናል። በቃ እንደዛ ሆኖ ነው ይሄ ነገር አለ አይደለም። ምን ልላችሁ ነው ይሄንን የምነግራችሁ? እግዚአብሔር እኛም ባናቀው ወይንም ደግሞ እኛም በዚህ realization ባናደርገው በቦታው ላይ ስላስቀመጠን ለእግዚአብሔር ታማኞች ሆነን የምናደርገውን ትንሽ ነገር እግዚአብሔር አክብሮ ዛሬ ይሄንን ቦታ ይኸውላችሁ ለልጆቻችን ሲል ነው በጣም ደስ ያለኝና ያንን ሲናገር ልቤን ያሞቀው ምንድን ነው? ለልጆቻችን የሚተላለፍ ይህን የሚያክል ንብረት እጃችን ላይ አምጥቶ ቁጭ አደረገው። እና ከተነሳንበት በምናይበት ጊዜ ይኸውላችሁ እግዚአብሔር ባስቀመጠን ቦታ በታማኝነት ስንሰራ እግዚአብሔር ያከብረዋል። ስለዚህ ምንም አይነት አገልግሎት ላይ ያላችሁ ብትሆኑ give it your best shot። እንዲሁ በቃ ዛሬ እንዲሁ choir ስላለብኝ እስቲ ምናምን የሚባል ነገር አይደለም። ይኸውላችሁ እኔ እሱን በተለይ ትላንትና ይህን ሰሞን ፓስተር ተናገረው እዚህ የነበረውን የልጆቻችንን ሁኔታ በቃ በቅርብ አየሁ አለ አይደለም። VBS ም VPS Bible VPS ያ እዛም ውስጥ ነበርኩ። ትላንትና ደግሞ ድግሱ በቃ የነበረው እንትን it was so much energy በቤት ውስጥ በእንትን ውስጥ overwhelm ያደርግ ነበረ። It was so much excitement በልጆቹ መካከል፣ it was so much anticipation። እዛ room ውስጥ እንትን ውስጥ ይሄ floater አምጥተው ነበረ እንደዚህ በአየር እንትን ብሎ እንትን የሚያደርጉበት እና ያ በአየር እየተነፋ ብድግ እያለ ሲዘረጋ ምን ሲል የነበረው የልጆቹ excitement በቃ እኔንም ወደኋላ ወሰደኝ። እንዲሁ በቃ እንትን ቢያደርግ እንዴት ደስ ይላል መሰላችሁ። እና በጣም እንደው እግዚአብሔር ይባርካችሁ ማለት የምፈልገው እዚህ ያላችሁ ብዙዎቻችሁ፣ እዛ ያሉት አሁን በልጆቻችን ላይ ጊዜያቸውን፣ ችሎታቸውን እንደው በቃ የራሳቸው ነገር አድርገው invest ያደረጉ ውጤቱን ነበረ ስናይ የነበረው። የልጆቹ ዲሲፕሊን እንደዚህ ሁኑ ሲሏቸው ሲሆኑ፣ በተለይ ያችን ቲሸርት ለብሰው ሲያምርባቸው ደግሞ በቃ እንደው እንትን ስትባል እና በጣም ደስ ነበረ ስሰኝ የነበረው እና በእነሱ ላይ ፍቅር እንደፈሰሰ ማየት ትችላላችሁ። በቃ የተወደዱ ልጆች እንደሆኑ እና እግዚአብሔር ይባርካችሁ። እዚህ መካከል አለ አይደለም፣ እኛ እዚህ ስንቀመጥ፣ እኛ እዚህ ስናመልክ፣ እዛ ሄዳችሁ ብዙ ጊዜ አንዳንዶቹ ሄደው 3 ወር ነው ምናምን ቆይተው ነው የሚመጡት ወደዚህ የሚመለሱት። እና really ምንድን ነው ብዙ ጊዜ እንደ የልጆቻችን ነገር ይሄ ነው፣ እንደ የልጆቻችን ነገር ይሄ ነው። It is positive ወገኖች፣ የልጆቻችን ነገር is positive፣ በጣም ደስ የሚል ነገር ነው። እና ኢንቨስትመንቱ ይሄ በህይወታቸው invest የምናደርገው የምታደርጉት ነገር በተለይ እናንተ አስተማሪዎቹና እዛ እያሄዳችሁ ፍሬ እያፈራ ነው። እና ያንን ነበረ እኔ enjoy አድርጌ የማይ የነበረው አለ አይደለም። ያው ምግቡም enjoy የሚደረግ ነበር፣ ግን ከዛ የበለጠ የልጆቹ ሁኔታ፣ የልጆቹ energy፣ የልጆቹ excitement እና የልጆቹ በቃ ለሚሆነው ነገር ያላቸው anticipation። እኔ ደግሞ ላይ እንትን ስል ከስር እንትን ውስጥ ይዘምራሉ።
መዝሙሩ እንዳለ ነው፣ ወደ ላይ ነው በቃ የሚወጣውና የእነሱን መዝሙር ስሰማ እኔ እዛ ላይ ሆኜ በቃ ቢሮ ውስጥ ሆኜ አንዱ በቃ የመንሳፈፍ አይነት ስሜት ነበረ የሚሰማኝ። ስለዚህ ይኸው እግዚአብሔር ባስቀመጣችሁ ቦታ ሆናችሁ የምታገለግሉ ሁሉ ነው። አምልኮ ቢሆን እዚህ ቦታ መዘምራን ብትሆኑ እግዚአብሔር ነው በዛ ቦታ ላይ ያስቀመጣችሁ። ስለዚህ ይኸው እዚያው በር ላይ ያሉ አስተናጋጆች፣ ጉበኞች በር ላይ እኔ ሁልጊዜ በቃ ጉበኛው እለዋለሁ ደኔን በምገባ ጊዜ እና ነው በታማኝነት በዛ ቦታ ላይ ሆናችሁ የምታገለግሉ በሙሉ እግዚአብሔር ይባርካችሁ። እግዚአብሔር ደስ ይሰኛል በዛ በእውነት እዛ ላይ ያላችሁ ሁሉ። ይኸው የእግዚአብሔር ቤት የሚያምረው፣ የእግዚአብሔር ስራ የሚሳካው እያንዳንዳችን እግዚአብሔር ባስቀመጠን ቦታ ላይ ያንን ነገር when we give it our best አለ አይደለም። ለእግዚአብሔር እንዲሁ እንዲህ የሆነ ነገር አይደለም ነው። በቃ የራሳችን የሆነውን best የምንለውን የምንሰጥበት ይሁን ነው። የእግዚአብሔር አገልጋዮች በዚህ ቤት በጣም ብዙ ናቸው። የእግዚአብሔር ቤት ስራ ከ95% እስከ 95% ያለው የሚሰራው በ volunteers ነው። በቃ አለ አይደለም፣ volunteers። አሁን ሰሞኑን የሄደ የተሰራውን ስራ በዚህ ቦታ በምታዩበት ጊዜ በ employees ቢሰራ ኖሮ አለ አይደለም we'd have been broke፣ ምንም በቃ church አይኖርም ነበረ። ምክንያቱም የነበረው ስራ quality ው፣ የጊዜው ብዛት፣ የአገልጋዩዋ ሁሉ ብዛት፣ የዛ ሁሉ ነገር ቢተመን እኮ እግዚአብሔር ግን ከሰማይ ተምኖ ሁሉን ነገር አስተካክሎ ይሰጣል። ወደ ታሪኩ ልመልሳችሁና ይህ እግዚአብሔር ለጊዜው ያስነሳው ሰው አንድ ቀን ምን አደረገ? በድፍረት፣ ጊዜው ክፉ ነበር። የዛን ጊዜ ነቢያት የሚገደሉበት ጊዜ ነበር። ነቢያት እየተደበቁ ናቸው ያሉት። አብድዩ የሚባለው ሰው ምንድን ነው ከኤልያስን ሲያገኘው በኋላ ላይ በሚያናግረው ጊዜ ምንድን ነው እንዴ እኔ እኮ ውለታ ውያለሁ አይነት ነው። ከበዓል ያልሰገዱ ነቢያት ደብቄ ከኤልዛቤል ደብቆ የሚመግባቸው ሌላ ቦታ አሉ። ምክንያቱም ኤልዛቤል የእግዚአብሔርን ነቢያት ታስገድል ስለነበረ እና በዚህ ጊዜ ይሄ ሰውዬ ሰተት ብሎ ንጉሱ ጋር ሄደ። ታሪኩ በቃ ያስደነግጣል ራሱ። ምዕራፍ 17 ላይ በገለዓድ ቴስብ የነበረው ቴስብያዊው ኤልያስ አክዓብ በፊቱ የቆምኩት፣ ይኸው የተናገረውን ስሙ፣ በፊቱ የቆምሁት የእስራኤል አምላክ ሕያው እግዚአብሔር ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። የእግዚአብሔር ስማ ከዛ ሄደ ይላል። እች ነች ትንቢቱ። ቁጭ ብዬ ቆጠርኳት፣ 13 ቃላት ትንቢት አለ አይደለም። እኛ እኮ ገና እንደው በቃ ትንቢት ለመናገር ብዙ እንትን፣ ኤልያስ የቃላት ሰው አልነበረም። He's an action አለ አይደለም። በመጽሐፍ ቅዱሳችን የ word prophets አሉ፣ እንደነ ኤርምያስ፣ እንደነ ኢሳያስ። በቃ ቃላቸው ነው የነሱ ትምህርታቸው፣ በቃ ከቃላቸው። ኤልያስ እንደዚህ አይነት ሰው ነው። ለዚህ ነው ትንቢተ ኤልያስ የሚባል መጽሐፍ የለም መጽሐፍ ቅዱስ ውስጥ። ኤልያስ ብድግ ብሎ የተናገረው ትንቢት ይሄ ብቻ ነው። ለንጉሱ ነገረው። ከዛ ጠፍቶ ሄደ። ከዛ መከራውን ማየት ጀመረ። በቃ አይደለም እግዚአብሔር ያበላዋል፣ በዛ ቦታ ይወስደዋል። ከዛ ደግሞ እንትን ይላል፣ ይፈራል፣ ይደበቃል። በቃ እንደዛ አይነት ነገር ያሳልፈበትና ይሄንን በድፍረትና በቆራጥነት ከተናገረ በኋላ በዛን ጊዜ አክዓብ ራሱ ገና እንደው በደንብ የነቃ አይመስለኝም። ምክንያቱም እግዚአብሔር ብድግ አድርጎ ወሰደው ወደ ሌላ ቦታ። እዛ ቦታ ላይ ምን ይላል? በዮርዳኖስ ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ። ሄዶ ዋሻ ነገረው፣ የሚሸሸግበት ዋሻ። እና እችን ብቻ ተናግሮ ሄደ፣ ተደበቀ እዛ ሄዶ ማለት ነው። ኤልያስ ይህንን ካደረገ በኋላ የማመልከው ሕያው እግዚአብሔርን በእኔ ቃል ካልሆነ በቀር በሚቀጥሉት ዓመታት ዝናብ ወይም ጠል አይሆንም። ይችን ብቻ ነው የተናገረው። በሌላ አነጋገር ሰማያትን ቆልፎ ሄደ ማለት ነው። ዝናብ የሚያዘንበውን የሰማይን part ቆልፎ ሄደ። ከ3 ዓመት በኋላ ኤልያስ እስኪገለጥ ድረስ ሰማያት እንደተዘጉ ቆዩ፣ እንደተቆለፉ ቆዩ። ጠብ የሚል አልነበረም ከእግዚአብሔር ከሰማይ ማለት ነው። እግዚአብሔር ለጊዜው የሚመጥን ሰው ማስነሳት ብቻ ሳይሆን እግዚአብሔር ደግሞ ለጊዜው የሚመጥን መልስ ይሰጣል። ይኸውላችሁ በግላችን በግል ሕይወታችን ለተቆለፈብን፣ በቤተ ክርስቲያን እንዲሆን ለምንፈልገው ነገር፣ በህብረተሰብ በማህበረሰብ ውስጥ፣ ምክንያቱም ወገኖች ሆይ እኛ ብዙ የእንደዚህ አይነቱን ነገር ቁልፍ የያዘች ቤተ ክርስቲያን ነች። ያ እንዲሆን ነው ኤልያስ ወጣ ይላል። ኤልያስ ወጥቶ ተገለጠ። አሁን ታሪኩ ብዙ ነው። እሱን እንትን ብላችሁ እና ምን ይለዋል? ከተገናኘው በኋላ አክዓብን ለመገናኘት ብዙ ቲያትር አለው። እዛም ጋር ቁጥር 19 ላይ አሁንም ልከህ እስራኤል ሁሉ በኤልዛቤል ማዕድ የሚበሉት 450 የበዓል ነቢያት፣ 400 የማምለኪያ አጸድ ነቢያት፣ ሌሎች ደግሞ 400 አሉ። 450 የበዓል ነቢያት፣ 400 ደግሞ የአጸድ ነቢያት የሚባሉ ወደ እኔ ወደ ቀርሜሎስ ተራራ ሰብስብልኝ አለው። አሁን እነሱ በድርቀት መከራቸውን እያዩ ነው። ኤልያስ ሲፈለግ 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 3 ዓመት ሙሉ ሊያገኙት አልቻሉም። አሁን ግን እግዚአብሔር ባለው ጊዜ ድንገት ራሱ ወጣና ተገለጠ። ከዛ ምን ይላቸዋል? እንውጣና ቀርሜሎስ ተራራ ላይ በጣም ፈታኝ የሆነ ፉክክር እንፎካከር አላቸው። መስዋዕታችንን እናቅርብ፣ እናንተም ለአምላካችሁ አቅርቡ፣ እኔም ለአምላኬ አቀርባለሁ። መስዋዕቱን ግን ምንድን ነው ያደረገባቸው? የድሮ መስዋዕት እነሱ ሲያቀርቡ መስዋዕቱን አድርገው እሳቱን ይለኩሳሉ። ያንን ነበረ እነሱ የለመዱት መስዋዕት የዛ ይለ በአምላኩ የተወራረደው ኤልያስ ግን ምንድን ነው ያላቸው መሰላችሁ? እኛ መስዋዕቱን እናቅርብ፣ እውነተኛ አምላክ የሆነው ግን የራሱን እሳት ይላክ አላቸው። የእግዚአብሔር እሳት፣ የእግዚአብሔር እሳት እንድትወረድ ያንን አደረገ። በእግዚአብሔር መተማመን ማለት ይሄ ነው። ኤልያስን አማኝ የሚያደርገው በእግዚአብሔር ላይ መወራረድ ማለት ይሄ ነው። አያችሁ፣ መስዋዕቱን አቅርቦ እሳት መለኮስ ሁሉም ያደርጉታል። ሁሉም ሲያደርጉት የኖሩት ነው። አሁን ግን እሱ ምንድን ነው ነገሩን ለዋወጠውና እኛ መስዋዕቱን እናቅርብ፣ አምላክ የሆነው እውነተኛው አምላክ እሱ የራሱን እሳት ይላክ እና መስዋዕቱን ያቃጥል አላቸው። ይሄ ነው እዚህ ቦታ ላይ ነው እንግዲህ እግዚአብሔር ወይስ በዓል? ማን ነው በእሳት የሚመልስ አምላክ? ሁኔታው በቃ ስዕላዊ ሁኔታው ይታያችኋል። አንድ ምስኪን 3 ዓመት ሙሉ በየበረሃው እንትን ሲል የነበረ የእግዚአብሔር ሰው በዚህ side አለ። 450 በኤልዛቤል ግብዣ በየቀኑ የደለቡ 450 ነቢያት ናቸው በዚህ በኩል ያሉት። እሱና እነሱ ናቸው የሚወዳደሩት። ሁኔታው እንደዛ ነው ቀርሜሎስ ተራራ ላይ የሆነው። እግዚአብሔር ወይስ በዓል? በእሳት የሚመልሰው አምላክ ማን ነው? ይህንን ነው ወገኖች። There is anticipation, there is expectation and there is excitement እዚህ ጋር የሚፈጠር ይጠባበቃሉ። የእስራኤል ሕዝብ በሙሉ ተሰብስቧል። የሚያየው ያንን ነው። ማን ነው የሚያሸንፈው? ወገኖች ሆይ፣ ብቻችሁን ሆናችሁ ከእግዚአብሔር ጋር 450ውን የበኣል ነቢያት ታሸንፋላችሁ። እግዚአብሔር አሸናፊ አምላክ ነው። እንደዛ ነው እዚህ ላይ እኮ የሚታየው። በአምላኩ የተማመነ አንድ ሰው እዚህ ጋር አለ። የከሳ ሰው፣ በቃ ሲጎሳቆል የከረመ 3 ዓመት ሙሉ፣ 450 ያማረባቸው በቃ በንግስቲቷ ሲቀለቡ የነበሩ ነቢያት በዚህኛው በኩል አለ። ከጠዋት ጀምረው እስከ ቀትር ይላል። አሁን ምንድን ነው የሆነው? እናንተ ብዙ ስለሆናችሁ እናንተ የመጀመሪያውን እድል እሰጣችኋለሁ፣ የመጀመሪያውን እድል ውሰዱ እና ጠዋት ነው የጀመሩት ይላል። ጠዋት እንግዲህ maybe 7 o'clock ሊሆን ይችላል፣ 9 o'clock ም ሊሆን ይችላል። ምንም እንትን እስከ ቀትር፣ እንደውም ከቀትርም አልፎ እስከ ሰርክ ይለዋል፣ 3 PM ማለት ነው። የሰርክ ጸሎት የሚደረግበት እስከ ሰርክ። ስለዚህ ያን ሁሉ ሰዓት ሰጣቸው ለነሱ። ይጸልያሉ፣ ያሸበሽባሉ ይላል። እያነከሱ በእንትኑ ዙሪያ ይዞራሉ። ራሳቸውን እየቆራረጡ ደማቸውን እየረጩ በኣልን ይለምናሉ፣ በኣልን ይጠይቃሉ። በኣል ግን እሳት የለውም። በኣል እሳት የለውም። ቢለምኑት ቢለምኑት እሳት የለውም ነበር። በጣም የሚገርመኝ ታዲያ ምን መሰላችሁ? ኤልያስ በጣም በእምነቱ ስለተሞላ በዚህ ጊዜ ሁሉ እንደውም በእነሱ ላይ ይተርባቸዋል። እነሱን ይዞ በእነሱ ላይ ይቀልዳል። ምንድን ነው የሚላቸው መሰላችሁ? እዚህ ቦታ ላይ ፈረንጆች the omni attributes of the Lord የሚሏቸው አሉ። Omni, omni, omni የሚባሉ ለእግዚአብሔር ብቻ የሆኑ ነገሮች አሉ። ማንም ያንን የማይካፈል omniscience ነው እግዚአብሔር ይባላል። ሁሉን አዋቂ ማለት ነው። ማንም ሁሉን አዋቂ የለም እና እግዚአብሔር ብቻ ነው omniscience። Omnipresent ነው እግዚአብሔር፣ በአንድ ጊዜ በሁሉ ቦታ የሚገኝ። እዚህ ቦታ እኛ ተሰብስበን ቁጭ ብለን ኢትዮጵያ ላሉ ስንጸልይ እሱ ኢትዮጵያም ያሉትን ይነካል እዛ በአንድ ጊዜ ማለት ነው። He's omnipresent፣ በሁሉ ቦታ በአንድ ጊዜ የሚገኝ አምላክ ነው። He's omnipotent፣ ሁሉን ነገር የሚችል አምላክ። These are the omni attributes of the Lord። ኤልያስ ግን እዚህ ጋር የሚላቸው ምንድን ነው? የእናንተ አምላክ ይላቸዋል፣ ሐሳብ ይዞት ይሆናል። እስቲ በጣም እንትን በሉ። ሐሳብ ከያዘው አምላክ he's not omniscience፣ ሁሉን ነገር አያውቅም ማለት ነው። እንደ እስራኤል አምላክ እሱ ሁሉን ነገር አዋቂ ስለሆነ ሐሳብ ይዞት ይሆናልና እስቲ በጣም ጸልዩ ይላቸዋል። ይተርባቸዋል ማለት ነው። በሌላ አነጋገር የቴብስ ልጅ ቲስቢ የምትባል ቦታ ነች። ናዝሬት እንደማለት ይመስለኛል። አይደለም? ድሮ እኛ ስናድግ የናዝሬት ልጆች ነበሩ እንደዛ አይነት በቃ እንትን የሚባሉ። ከናዝሬት የመጣ ልጅ ሁል ጊዜ በቃ ተረበኛ ነው ይባላል። መተረብ ያቅበታል። ኤልያስ መተረብ ያቅበታል፣ ይተርባቸዋል ማለት ነው። ፈቀቅ ብሎ ምናልባት መንገድ ሄዶ ይሆናል ይላቸዋል። ደግሞ እንደገና አሁንም ነው ሲጸልዩ ውሎ ሲጸልዩ ውሎ አልሰማ ሲላቸው መንገድ ሄዶ ይሆናል። ምክንያቱም እሱ በአንድ ጊዜ ሁሉም ቦታ መገኘት የሚችል አይደለም ነው የሚላቸው አይደለም። የእስራኤል አምላክ ግን በአንድ ጊዜ ሁሉ ቦታ የሚገኝ አምላክ ነው። ያ ነው message ኡ እዛ ውስጥ። ተኝቶ ይሆናል፣ መቀስቀስ ያስፈልገው ይሆናል ይላቸዋል።
ያ ደግሞ omnipotent አይደለም ማለት ነው። እየደከመው የሚተኛ ነው ማለት ነው። የእስራኤል አምላክ ግን አይተኛም፣ የእስራኤል አምላክ ግን አያንቀላፋም ነው የሚላቸው በሌላ አነጋገር። ይኸውላችሁ የራሱ ነገር ገና ቁጭ ብሎ እዛ የራሱ ነገር ሳይሳካ፣ መሳካት አለመሳካቱን ሳያቅ እሱ እነሱን እዚህ በመተረብ ገደላቸው። ደስ የሚለኝ ታዲያ ምን መሰላችሁት? ኤልያስ ተራው ሲደርስ ይላል ሲጸልይ አሁንም ጣጣ አላበዛም። የኤልያስ ጸሎት በጣም አጭር ነች። እዛ ቁጥር 18 ላይ ሄዳችሁ በምታነቡበት ጊዜ አቤቱ የአብርሃም የይስሐቅ የእስራኤል አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንህ እኔም ባሪያህ እንደሆንሁ ይህን ሁሉ በቃልህ እንዳደረግሁ ዛሬ ይገለጥ አለ። 3 ዓመት ሙሉ የተደበቀው ሚስጥር ማለት ነው። ዛሬ ይገለጥ፣ አንተ አቤቱ አምላክ እንደሆንህ ልባቸውም ደግሞ እንደመለስህ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ። ይቺ ብቻ ነች ጸሎቷ። በቃ ጣጣ አላበዛም። እንዳልኳችሁ ኤልያስ ሰባኪም ሲሆን ምናልባት አጭር ስብከት ነው የሚሰብከው መሰለኝ፣ 15 ደቂቃ እንደዚህ ሳይሆን አይቀርም። ብዙ ቃል የለውም። በቃ ያችን ጸለየ ማለት ነው። ኤልያስ ተራው ደርሶ ሲጸልይ ግን የእግዚአብሔር እሳት ወደቀች። የእግዚአብሔር እሳት ወደቀች። የድሮ መዝሙር ነበረች። እሳት እሳት ነው ጩኸት፣ እስክሞትም ፍላጎት፣ ነፍሴ በኃያሉ እሳት ግላለች። አሮጌው ሰው ሞቷል፣ አዲስ ሰው ተተክቷል። ነፍሴ በኃያሉ እሳት ግላለች። በነፍሴ ውስጥ እሳት፣ በነፍሴ ነዷል ነዷል፣ ነፍሴ በኃያሉ እሳት ግላለች እያለ ይቀጥላል ማለት ነው። የመንፈስ ቅዱስ መዝሙር ነበረች። እቺ በመንፈስ ቅዱስ ጊዜ የምትዘመር መዝሙር ነች። እና ወንድሜ፣ ጓደኛዬ፣ አንድ ጓደኛ ነበረኝ፣ የሚነግረኝ አንድ ታሪክ ነበረ ከዚህ ጋር የተያያዘ ማለት ነው። የናዝሬት ልጅ ነው። እዛ ናዝሬት አንድ ሴትዮ ጌታን ተቀብለው እቺ መዝሙር አዲስ የነበረች ጊዜ በቃ እሳት እሳት ይላሉ ሁሉ ጊዜ። እና ባልየው ደግሞ ትልቅ የታወቁ ናቸው፣ ከተማ ውስጥ ነጋዴ ናቸው። እና ሁልጊዜ ይቆጣሉ። "ኧረ እባክሽ አንቺ ሴትዮ እሳት አትጥሪብኝ" ይላሉ። እሳቸው እሳት እሳት ይላሉ። አዲስ መዝሙር ነው፣ catchy መዝሙር ነበረች የዛን ጊዜ፣ የማይዘምራት የለም። በኋላ ባልየው ደግሞ እንግዲህ ያው የነጋዴ እንትን ነው፣ ከመንገድ ማዶ ሌላ ተፎካካሪ ነጋዴ አሏቸው እና ትንሽም ደግሞ ጠላትነት አላቸው እንትን የሚሉት። አንድ ቀን እሳት እዛ ቦታ ላይ ተያያዘ። እንዴ ይሄ እሳት ብለው እሳት እሳት ብላ እና እሳቱ እየተቀጣጠለ በኋላ ወደ እነሱም መድረስ ሲጀምር ሰውየው "ኧረ ውሃ ውሃ የሚለውን ዘምር አሉ" እያለ የሚያስቅ፣ I mean፣ ታሪኩ የተስፋፋ ይመስላል ሳስበው እኔ እንደዚህ እያለ ይነግረኝ ነበረ እና መዝሙሩ በጣም ውድ ነበር። የእግዚአብሔር እሳት ወደቀች። የእግዚአብሔር እሳት ስትወድቅ ግን እቺ እሳት ውሃ ውሃውም ብለው ቢዘምሩ ኖሮ ውሃ የማያጠፋው እሳት ነው ይሄኛው እሳት። ይኸው የሚሆነው ምንድን ነው መሰላችሁ? መስዋዕቱን በላች ይላል። እንጨቱን በላች ይላል። ድንጋዩን በላች። Wow! አፈሩን በላች፣ ውሃውንም ላሰችው። ስለ ውሃው ነው አለ አይደለም። በስንት ጋን ሶስት ጊዜ የስንት ጋን ውሃ ሙሉ ነው እንዲፈስበት ያደረገው። ምንም አይነት እንትን እንዳይኖር ማለት ነው። ምንም አይነት የሚያጠራጥር ነገር እንዳይኖር።
ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 11 ላይ በሚነገረው ታሪክ አልዓዛር በሞተ ጊዜ አልዓዛር ከመሞቱ በፊት ነበረ መልእክት የደረሰው እና እንደታመመ የምትወደው ታሟል የሚል መልእክት ደርሶበት ነበረ። ግን በዛ በነበረበት ቦታ ቆየ ይላል የእግዚአብሔር ቃል። በዛ በነበረበት ቆይቶ ከሞተ ከ4 ቀን በኋላ መጣ ይላል። እና በኋላ እኔ በሌላ ጊዜ ነው ይሄንን ነገር ያወቅኩት፣ የሰማሁት ከአንድ ሰባኪ። 4 ጊዜ 4 ቀን የቆየው ምንድን ነው? አይሁዶች በሶስተኛ ቀን እንኳን የሚነሳ እንትን ሞት አይሉም እና መሞቱን አይሁዶች እርግጠኛ እንዲሆኑ ነው 4 ቀን የቆየው። አሁን አይሁዶች ራሳቸው እርግጠኛ ነበሩ። ኤልያስም በዛ ቦታ ምንም አይነት ጥያቄ እንዳይኖር በውሃ ቦታውን አጥለቅልቆት ነበር። በቃ እስኪፈስ በጎኑ ድረስ ፈሰሰ ይላል እና የተደበቀ እሳት ወይም እንደዛ መባል አይችልም። የእግዚአብሔር እሳት ብቻ ነበረች በዛ ቦታ ላይ መገኘት የምትችለው። ይቺ የእግዚአብሔር እሳት በመጀመሪያ መስዋዕቱን በላች። እነዚህን ነገሮች ተናግሬ እጨርሳለሁ። መስዋዕቱን በላች ይላል ሐዋርያው ጳውሎስ በአዲስ ኪዳን በሮሜ ምዕራፍ 12 ምን ይላል? እንግዲህ ወንድሞች ሆይ፣ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ መስዋዕት ታደርጉ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው ይላል። የእግዚአብሔር እሳት ስትወርድ አምልኳችን በእግዚአብሔር ዘንድ ጣፋጭ መዓዛ ያለው መስዋዕት ሆኖ ይቀርባል ማለት ነው፣ ይወጣል ማለት ነው። የእግዚአብሔር እሳት በሚወርድ ጊዜ የእግዚአብሔር እሳት ይውረድ በመካከላችን ወገኖች፣ አሜን በሉ። አምልኮ ይውላቸው። አምልኮ ዝም ብሎ ውዳሴ አይደለም፣ እንዶ መዘመር ማሸብሸብ ብቻ አይደለም። አምልኮ ከዛ የበለጠ ነገር ነው። በመጀመሪያ ደረጃ አምልኮ ለእግዚአብሔር ብቻ የሚቀርብ ነው። ለማንም አምልኮ አይሰጥም፣ ለእግዚአብሔር ብቻ ነው። ውዳሴ እኮ ለማንም ይሰጣል። ለከፍተኛ ሰዎች ውዳሴ ሰዎች ያቀርባሉ። አምልኮ ግን ለእግዚአብሔር ብቻ ነው። ለእርሱ ብቻ የምንሰጠው አድናቆት፣ መገዛትና መታዘዝ ለእግዚአብሔር ብቻ አምልኮ። አምልኮ ጀምረን የምናቋርጠው አለ አይደለም። አሁን መዝሙሩ ሲቆም የሚቆም ነገር አይደለም። አምልኮ የህይወታችን ዘይቤ ነው። እኛ የእግዚአብሔር ሰዎች ህይወታችንን የምንኖረው በዚህ በአምልኮ ነው። የህይወታችን የውስጥ ህይወታችን ሁልጊዜ አምልኮ ነው። ምንድን ነው ያልኳችሁ? አምልኮ ለእግዚአብሔር አድናቆት ነው። ለእግዚአብሔር መገዛት ነው። ለእግዚአብሔር መታዘዝ ነው። ይሄ ሁል ጊዜ በየቀኑ እዚህ ቤተ ክርስቲያን ስንመጣ ብቻ ሳይሆን ከዚህም ወጥተን በቤታችን የምንኖረው ነው። በስራ ቦታችን የምንኖረው እግዚአብሔርን የምናመልክ፣ ይሄ የእግዚአብሔር እሳት ሲወድቅ consume የሚያደርገው እንደዛ አይነቱ አምልኮ ነው። ወገኖች ሆይ፣ የአምልኮ ሰዎች እንሁን። እግዚአብሔርን እናምልከው። በእግዚአብሔር እሳት የሚበላው አምልኳችን በዚህ መሰጠትና በዚህ አይነት በ humility፣ በትህትና፣ ራስን ዝቅ በማድረግ መቅረብ አለበት አምልኮ። እንጨቱን ደግሞ በላች ይላል። የተበላ እንጨት፣ እንጨት የስራችን ምሳሌ ነው። የሰው ስራ ምሳሌ ነው። በተለይ እንደው የጽድቅ ስራ ሰራን ብለን የምንሰራው ስራ እንጨት ነው። በእሳቱ ይበላል የጽድቅ ስራችን። ሐዋርያው ጳውሎስ ስራችንን ምንድን ነው classify ያደርገዋል። ማንም በዚህ መሰረት ላይ በወርቅ ወይም በብር ወይም በከበረ ድንጋይ ይልና በሌላው side ደግሞ ወይም በእንጨት ወይም በሳር ወይም በአገዳ ቢያንጽ ይላል። ይኸውላችሁ እኛ ጽድቅ ብለን የምንሰራው ነገር በሙሉ በእንጨት እንደተሰራ ነገር ነው። በእንጨት የተሰራ ነገር ደግሞ እሳቱ በሚወድቅ ጊዜ ምን ይሆናል? Consumed ይሆናል፣ ይቃጠላል። እና በእግዚአብሔር ተፈትኖ የሚታይልን ጽድቅ ግን ከጌታችን ከኢየሱስ ክርስቶስ የወረስነው፣ በጌታችን በኢየሱስ ክርስቶስ ያገኘነው ጽድቅ ነው። ያ ነው የእኛ ጽድቅ። እኛ የምንሰራው ይሄ ትንንሹ ነገር አገልግሎታችንም ሆነ ምንም ሆነ እንደ ጽድቅ እንዳንቆጥረው፣ እሱ ለእግዚአብሔር ምኑም አይደለም። እሳቱ በወደቀ ጊዜ ተቃጥሎ ይሄዳል እሱ። ጌታችን ኢየሱስ ክርስቶስ ግን የከበረውን ወርቁን እና አለ አይደለም ትልቁን ነገር በውስጣችን ሰርቶታል። እያንዳንዳችን በጌታችን በኢየሱስ ክርስቶስ ጽድቅ ነው ወደ እግዚአብሔር መድረስ የቻልነው ማለት ነው። ድንጋዩን በላች ይላል ደግሞ። ድንጋይ ሁልጊዜ መታሰቢያ ነው። ድንጋይ ከኋላ የኋላ የድሮ ነገር መታሰቢያ ነው። የመታሰቢያ ድንጋይ አኖሩ ይባላል ይላል መጽሐፍ ቅዱስ። በተለይ በብሉይ ኪዳን ውስጥ አንድ ነገር ከተደረገ በኋላ እዛ ቦታ የመታሰቢያ ድንጋይ፣ ኤልያስ፣ ማን ነው፣ ኤልሳ የገሊላን ባህር ባቋረጡ ጊዜ፣ በቆመ በተከፈለላቸውና ባቋረጡ ጊዜ፣ ዮርዳኖስን ባቋረጡ ጊዜ ምንድን ነው የሚለው? ውሃው እንደቆመ ከዛ ውስጥ ድንጋይ አውጡ አላቸው። ድንጋይ አውጥተው እዛ ጋር መታሰቢያ ሰሩ። ውሃው ከውሃ ውስጥ የወጣው መታሰቢያ ሁልጊዜ የኋላ ነገር ነው። የኋላ ነገር ወገኖች ታሪክ ነው እንጂ ከዛ በላይ ምንም ነገር መሆን የለበትም። በተለይ በእግዚአብሔር ቤት ውስጥ ሁል ጊዜ ሁል ጊዜ ያንን በማሰብ በትዝታ፣ እኛ የትዝታ ሰዎች አይደለንም ወገኖች። እግዚአብሔር ዛሬ በመካከላችን አሁን ያደርጋል አይደለም? በዛ አቀባበል ነው መሄድ ያለብን። ድሮ ለፓስተር የምነግረው አንዳንድ እንትኖች ነበሩና አንዲት ልጅ ነበረች። ከዛ እንትን ሆነን ሁል ጊዜ ምን ትላለች? ዳላስ ሆነን ነው፣ ዳላስ የነበርን ጊዜ አይ ክርስትና ናይሮቢ ቀረ ትለናለች። በቃ ሁል ጊዜ እንደኮነነችን ነው። የእኛ ክርስትና እዚህ ያለው በቂ አይደለም፣ ናይሮቢ ቀረ ክርስትና ትላለች። ጌታን ያገኘችው ናይሮቢ ስለሆነ ነው እያልን ዝም እንላት ነበረ። ከዛ በኋላ ከጥቂት ዓመታት በኋላ move አደረጉ እና ሌላ ቦታ ሄዱ። ሳንዲያጎ የሚባል ቦታ እና አንድ ጊዜ በስራ ወደዛ ሄድኩ። ስሄድ እስቲ ቆይ ብዬ ፈልጌ ያገኘኋቸው። ፈልጌ አግኝቼ ታዲያስ እንደምነሽ፣ እንዴት ነው ህይወት ስላት፣ አይ ክርስትና ዳላስ ቀረ አለች። At least ጥሩ ነው አልኩ። ትንሽ እዚህ አትላንቲክን ተሻግረውን ማለት ነው አሁን። እና ይኸውላችሁ ምን ልላችሁ ነው መሰላችሁ፣ እግዚአብሔር ዛሬ እዚህ ነው ያለው አለ አይደለም። ያለፈውን ነገር እንደዚህ እየተረክን እንስቅበታለን። ይሄ church፣ የዚህን church ታሪክ ተረክንኩላችሁ ቅድም አይደለም፣ እንዴት እዚህ እንደደረስን፣ እግዚአብሔር ከየት እንዳስነሳን፣ እግዚአብሔርን ለማክበር፣ እግዚአብሔር በእኛ ውስጥ የሰራውን ነው፣ ትንሽ በሆነው ውስጥ ትልቅ ስራ መስራቱን ለማሳየት ነው እንጂ እግዚአብሔር ዛሬ እዚህ ነው ያለው። እግዚአብሔር ዛሬ የሚሰራው እዚህ ባለነው በእኛ ነው አለ እንጂ ባለፈው በሰራው በዛ glory ብቻ አይደለም። ድንጋዩ እሳቱ በሚወድቅ ጊዜ ይበላል ወገኖች፣ ምንም እንትን የለም። እግዚአብሔር የአሁን አምላክ፣ የአሜን አምላክ ነው። እዚህ በእናንተ በእያንዳንዳችሁ ሕይወት ዛሬ እዚህ ባላችሁበት የሚሰራ አምላክ ነው። ሕያው አምላክ ነው የምናመልከው። ቅዱስ አምላክ ነው የምናመልከው። በመካከላችን ያለ አምላክ ነው የምናመልከው እንጂ የታሪክ አምላክ አይደለም እኛ የምናመልከው። ኦ ሃሌሉያ! ስለዚህ ይበላ ድንጋዩ፣ እሳቱ ይብላው ድንጋዩን። እኛ ክርስቶስ አለ በመካከላችን። ከድንጋይ ጋር ምን እንትን በሚቀጥለው ቦታ ምን ይላል? አፈሩን በላች ይላል። አፈሩም ይበላ። ፍጥረታችን፣ እኛነታችን፣ እግዚአብሔር አምላክም ሰውን ከምድር አፈር አበጀው ይላል። ከምድር አፈር የተሰራ ነው። እያንዳንዳችን ከዚህ ጭቃ ከዚህ አፈር ነው። የእግዚአብሔር እሳት በሚወርድ ጊዜ ወገኖች ያ ነገር ሁሉ consumed መሆን አለበት። ይኸውላችሁ ይሄ የስራችን የእኛነታችን ነገር ሁል ጊዜ ይይዘናል፣ በዚህም በዛም። እና የስጋ ስራ የተገለጠ ነው ይላል። ዝሙት፣ እርኩሰት፣ ኃጢአት፣ በቃ ጣዖትን ማምለክ፣ ጥላት፣ ቅናት፣ ክርክር ነው በዕብራውያን ምዕራፍ 5 ውስጥ ያለው ያ ሁሉ ነገር ነው የዚህ የስጋችን ውጤት ወገኖች ሆይ። በስጋ ከሄድን፣ በስጋ ከኖርን፣ በአፈራችን የምናገኘው ምንም መልካም ነገር የለም ይሄ አፈር። ነገር ግን የክርስቶስ የእግዚአብሔር እሳት ስትወርድ እሱንም consume ታደርጋለች። የእግዚአብሔር ሰዎች መሆን እንችላለን። እንደ እግዚአብሔር ሰዎች መራመድ እንችላለን። እግዚአብሔር በእኛነታችን ሊከብር ይችላል። በመጨረሻው ውሃውንም ላሰች ይላል። ውሃ ሁልጊዜ መንፈሳዊነትን ነው የሚያሳየው ማለት ነው። መንፈሳዊ እኛነታችንም በእግዚአብሔር እሳት consumed መሆን አለበት። በራሳችን የምንሆነው መንፈሳዊነት ካለን ያ ሃይማኖት ብቻ ነው ወገኖች ሆይ። ነገር ግን ክርስቶስ consume፣ የእግዚአብሔር እሳት consume የሚያደርገው እኛነታችን ያም መበላት አለበት ማለት ነው። መንፈሳዊ እኛነታችን። እግዚአብሔር ሆይ፣ ሃሌሉያ። እግዚአብሔር የሚለኝ ዛሬ ትንሽ ጸሎት መጸለይ እፈልጋለሁ። በቃ በእነዚህ ሀሳቦች ላይ እግዚአብሔር በሕይወታችሁ consumed እንዲሆን የምትፈልጉት፣ የእግዚአብሔር እሳት እንዲወርድ የምትፈልጉ፣ የእግዚአብሔር እሳት በሕይወቴ እንዲገለጥ እፈልጋለሁ ለምትሉ ትንሽ ጸሎት መጸለይ እፈልጋለሁ። የምትፈልጉ ወደዚህ ጋር ኑ፣ ኑና እንጸልይ። የእግዚአብሔር እሳት ትወርዳለች። የእግዚአብሔር እሳት consume ያደርጋችኋል። እግዚአብሔርን ስሙን እንጠራለን። ቶሎ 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 ኑና በቃ እጸልይላችኋለሁ። ሌሎቻችን ተነስተን እንቆምና እንጸልያለን። ሃሌሉያ። የእግዚአብሔር እሳት ትውረድ ወገኖች ሆይ፣ የእግዚአብሔር እሳት፣ የእግዚአብሔር እሳት ያግኛችሁ። የእግዚአብሔር እሳት ትውረድ፣ ይውረድባችሁ። የእግዚአብሔር ነገር ዛሬ በሕይወታችሁ ውስጥ መፈታት ያለውን የተቆለፈውን ነገር እንዲፈታ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በሁላችሁም ላይ መለቀቅ ያለበትን ነገር የእግዚአብሔር እሳት እንዲያስለቅቅላችሁ፣ እንዲፈታላችሁ፣ የጠየቃችሁትን፣ የለመናችሁትን፣ ያሰባችሁትን፣ ውጥናችሁን፣ እቅዳችሁን እግዚአብሔር እንዳደርግላችሁ የእግዚአብሔር እሳት ይውረድባችሁ ወገኖቼ። የእግዚአብሔር እሳት በእናንተ ላይ ትውደቅ። የሚያጠራው የእግዚአብሔር እሳት ምኑንም ምኑንም ሳይቀር ከውስጣችሁ ሙልጭ አድርጎ ንጹሕ የሚያደርጋችሁ፣ ለእግዚአብሔር የተዘጋጃችሁ የሚያደርጋችሁ የእግዚአብሔር እሳት በእናንተ ላይ ይውረድ፣ በእያንዳንዳችሁ ላይ ይውረድ። የእግዚአብሔር መንፈስ ያግኛችሁ። እግዚአብሔር አምላኬ ሆይ፣ ራሳቸውን ዝቅ አድርገው በዚህ በፊትህ የቀረቡትን ሁሉ የምታመልክ እግዚአብሔር ሆይ፣ የምታከብር እግዚአብሔር አምላኬ ሆይ አንተ ነህና እዚህ በፊትህ ያሉትን ወንድሞቼንና እህቶቼን በሙሉ ጌታ ሆይ ወደ አንተ ከፍ አደርጋቸዋለሁ። እግዚአብሔር ሆይ እሳትህ ትውረድ፣ እሳትህ ትውደቅ በእያንዳንዳቸው ሕይወት ላይ። ዛሬ ለጠየቁህ፣ ዛሬ ግራ ለተጋቡበት፣ ዛሬ እግዚአብሔር ሆይ መቼ ነው እያሉ ጌታ ሆይ ከአንተ ለሚጠብቁ ሁሉ የእግዚአብሔር እሳት ትውረድላቸው። Consume መደረግ የሚገባውን ሁሉ እግዚአብሔር ሆይ የእግዚአብሔር እሳት consume ታደርግ። እግዚአብሔር ሆይ የሚያጠራ፣ የሚያንጽ፣ ንጹሕ የሚያደርግ፣ የእግዚአብሔር ሰው የሚያደርግ፣ የሚመሰክር በእውነት እግዚአብሔር ሆይ በመልካምነት፣ በኃይል፣ በሙላት በውስጣቸው የሚንጎዳጎድ የእግዚአብሔር እሳት፣ የእግዚአብሔር መንፈስ በዚህ መድረክ ላይ እንዲወርድ፣ በዚህ ሕዝብ ላይ እንዲወርድ እግዚአብሔር ጌታ ሆይ ስምህን አክብረው። በዚህ ጉባኤ ላይ ስምህን አክብረው። በእነዚህ ጌታ ሆይ በአንተ ፊት በተንበረከኩ ሁሉ ላይ ስምህን አክብረው። እግዚአብሔር ሆይ እግዚአብሔር አደረገልኝ፣ እግዚአብሔር ከውስጤ ይሄንን አወጣ፣ እግዚአብሔር በውስጤ ይሄንን ተከለ ብለው እስከሚመሰክሩ ድረስ የእግዚአብሔር እሳት ይንካቸው። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ከእናንተ ጋር ይውጣ። እግዚአብሔር ከእናንተ ጋር ይግባ። ዛሬ በዚህ መንፈስ እግዚአብሔር ነክቶኛል በሚል እምነት እንደ ኤልያስ በትንሽ እምነት ብድግ ብላችሁ ውጡ። እግዚአብሔር ይባርካችሁ። ጌታ ይባርካችሁ። አሜን።